በጣም የደስታ ህይወት መኖር ከፈለጋችሁ ጠዋትም ማታም እግዚአብሔር ከኛ ጋር ነው ብሎ ማሰብ ነው። ሰው የለኝም ብሎ እንደማሰብ ያለው ጉዳት የለም። እግዚአብሔር ከኔ ጋር ነው ያለ ሰው ግን ማንም ከጎኑ ባይኖር ሁልጊዜ ደስተኛ ነው፣ አይጨንቀውም፣ አይሸበርም። እና እግዚአብሔር ከኔ ጋር ነው ብለን ነው ሁሉን ነገር ማመን። ብንወድቅ እንኳን እግዚአብሔር ከኛ ጋር ነው ማለት ያለብን። ኃጢአት ውስጥ ሆነን እንኳን ቢሆን እግዚአብሔር ከኛ ጋር ነው ካላል ሰይጣን እግዚአብሔር ጠልቷቸዋል እያለ ደግሞ ያስኮበልለናል። እግዚአብሔር ከኛ ጋር ነው። አሁን እኛ ጋር ዛሬ ላለነው ደግሞ እግዚአብሔር ከኛ ጋር የሚኖር በምንድን ነው የሚለውን ነግሬ ትምህርቴን ጨርሳለሁ። አንደኛው በጥምቀት እግዚአብሔር ከኛ ጋር ይሆናል። በጥምቀት በአብ በወልድ በመንፈስ ቅዱስ ስም አጥምቁ ደቀ መዛሙርት ያድርጓቸው ብሎ ማቴዎስ 28:19 ላይ እንደነገረን እግዚአብሔር ከኛ ጋር ይኖራል በጥምቀት። እለ ተጠመቅሙ ክርስቶስ ለበስክሙ፣ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል ቅዱስ ጳውሎስ። የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ክርስቶስ ከኛ ጋር ይሆናል። ከኛ ጋር እንዲሆን የሚያደርገው ጥምቀት ነው። አንድ እንግዲህ እግዚአብሔር አሁን ከኛ ጋር ነው። ሌላ ነገር እንኳን ባይኖራችሁ ተጠምቄያለሁ በጥምቀት እግዚአብሔር ከኔ ጋር ነው ብለን ማሰብ ይገባናል። ሁለተኛ እግዚአብሔር ከኛ ጋር እንዲሆን የሚያደርገው ቅዱስ ቁርባን ነው። ዘበልዐ ሥጋየ ወሰትየ ደምየ፣ ስጋዬን የበላ ደሜን የጠጣ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ፣ እኔም ከእሱ ጋር እኖራለሁ እርሱም ከኔ ጋር ይኖራል። እኔ ከእሱ ጋር እኖራለሁ እሱም ከኔ ጋር ይኖራል። ቅዱስ ቁርባን የመጽደቂያ መስፈርት መሆን የለብንም። ሀሳባችሁን ወደዚህ አድርጉት። አባቶቻችን እንኳን ደህና መጣችሁ። እንዳይመሽ ትምህርታችን ለመጨረስ ቅዱስ ቁርባን የመጽደቂያ መስፈርት መሆን የለበትም። በደንብ ደግሞ ለይታችሁ እንደ አሁን እንደው በዚህ ዘመን በጣም የተቸገርነው ዘመን ቲክቶክ የሚባል ሰውዬ በጣም ችግር ነው በእውነት እየቆረጠ የሚወስድ ማለት ነው። ለነገሩ ሰው ራሱ ቲክቶክ ሆኗል። አሁን እየቆረጠ ነው የሚሰማው፣ ሞልቶ አይሰማም። እና ቲክቶክን ሰው የሚወደው እኮ ሰው ራሱ ወሬኛ ስለሆነ ብዙ መስማት ስለማይወድ ነው። ምን ያህል ስልቹ እንደሆነ ታውቃላችሁ እንግዲህ። እና እየቆረጣችሁ አትስሙ። በእውነት እግዚአብሔር በሚያውቀው እና ሙሉ ነገር አንብቡ ለመልእክት እምጥንታ እስከ ተፍጻሜታ ነው። ሙሉ ነገር ነው የሚሰማው እንጂ አንድ ቃል የሰማችሁትን ይዛችሁ ውሳኔ አይወሰንም። አንድ እግዚአብሔር ከኛ ጋር የሚሆን በጥምቀት፣ ሁለት በቅዱስ ቁርባን፣